ማቴዎስ ወንጌል ምዕራፍ 24 ቁጥር 3 ላይ ንገረን፣ ይህ መቼ ይሆናል አሉት። በጣም የሚገርም ነው። ስለ ዓለም ፍጻሜ ስለነበረው ነገር ሁሉ አውርቷቸው ነበርና 24ኛው ምዕራፍ እንዲህ ይላል። ላንብብላችሁ። እግዚአብሔር ከኛ ጋር ይሁን። ይቺ ቀን ለመጨረሻ ጊዜ ቀን ሆና የምትቀር ቀን ናት። ከዚህ በኋላ ሰኞ አይኖርም። ኢየሱስ ክርስቶስ በዕለተ ሰንበት ይመጣል። የሚመጣው በሰንበት ቀን ነው። ሰማችሁኝ? ኢየሱስ ክርስቶስ መቼ ይመጣል? በሰንበት ቀን፣ በምናርፍበት ቀን፣ ቤተ ክርስቲያን ተገኙ ባለበት ቀን ይመጣል። በዕለተ ሰንበት። ወሩን ቆጥሮ ነግረውናል አባቶቻችን። የትኛዋ ወር ትሁን አይወቋት እንጂ ዕለቱ ልክ አሁን እሁድ እንደሆነ ታውቋል። የትኛዋ እሁድ እንደ አይታወቅም የሚል የለም የመጽሐፍ ቅዱስ ላይ የሚሉ አሉ። አዎ ልክ ነው፣ አይታወቅም። በዓመት ውስጥ የትኛዋ እሁድ ናት? ግን እሁድ ነው የሚመጣው። ስንት እሁዶች አሉ በዓመት ውስጥ? እንግዲህ ማሰብ ነው። በአንድ ወር ውስጥ አራት እሁዶች ይመጣሉ። በ12ቱ ወር ውስጥ እንግዲህ የሚመጡ አራት ወሮች አሉ። ወደ 48 ከዛ 50 ነው። ተሳሳትኩ ሂሳቡ 48 ነው፣ 52 እነዚህ አሉ። የትኛዋ ላይ አይታወቅም፣ ግን በእሁድ ቀን ይመጣል። ወሩ አሉ አባቶቻችን አሁንም ሲቆጥሩት ወሩን መጋቢት ወር ነው። ይሄ ወር ምንድን ነው? አቤት በዚህ ወር ይመጣል። አሁን ከዚህ ስንወጣ ይጠቀልለን ይሆን? እንዴት ነው? ሻይ ቡና እያልን ነው የሚወስደን ወይስ ወደ መኪናችን ውስጥ ገባ ገባ ስንል ቆይ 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 ይለን ይሆን? ወይስ ልክ አይ ሰዓቱ አልፏል፣ አሁን ለእሁድ ስንት ሰዓት ነው ቢባል እሁድ በመንፈቀ ሌሊት ነው የሚመጣው ብሏል። አሁን ይችኛዋ እሁድ እንደማትሆን እንግዲህ እንዳጻፉልን። ለምን ይመጣል? በዕለተ እሁድ። ወሩ በምን ቀን በምን ወር? በመጋቢት ወር፣ ሰዓቱ መንፈቀ ሌሊት፣ በመንፈቀ ሌሊት ይመጣል። ዘመን አለ። ዘመን ምንድን ነው? ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ዮሐንስ፣ ዘመነ ሉቃስ ይባላል አይደለም? አቤት አሁን ያለነው በማን ላይ ነው? ዘመነ ማን ነው? አቤት በሉ እንግዲህ አራቱንም ስጠሩ እንዳትሉብኝ ጠይቃችሁ ድረሱ። ንስሐ አባት ያላችሁ ካህን ያላችሁ ቀረብ ብላችሁ ጠይቁ። ሁሉንም ነግረን አይሆንም። ብቻ የሚመጣበት ዘመን ማቴዎስ ነው፣ ማርቆስ ነው፣ ሉቃስ ነው፣ ዮሐንስ ነው ብላችሁ ብትጠይቁ በዘመነ ዮሐንስ ነው የሚመጣው። ይኸውላችሁ በዘመነ ዮሐንስ ዕለቱ ዕለተ ሰንበት፣ ወሩ ወርሃ መጋቢት፣ ሰዓቱ ክርስቶስ ወይም እግዚአብሔር እንደ ሌባ ሆኖ ይመጣል ይላል። እንደ ሌባ ሆኖ ይመጣል። ንገረን ሲሉት ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ አላቸው። እርሱ ግን መልሶ ይህ ሁሉ ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እነሱ ምን ሊያሳዩት ቀረቡ? ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ ይላል። ምን ቢል ጥሩ ነው? አንድምታው የቤተ ክርስቲያናችን አንድምታ ሰሎሞን ያሰራው ቤተ መቅደስ በጣም ያማረ ቤተ መቅደስ ነበርና ለሰሪው ለፈጣሪው ገና ናቸው። እነሱም ገና ገና ብዙ መጽናቱ ላይ አልደረሱም እና ገና ወደ ሙሉነት አልደረሱምና ኦ የሚያዩት ነገር ሁሉ ኦ ይላል እና ጌታ ሆይ አየህ ሆይ የሚያስገርም የሰለሞን መቅደስን አየው። የጠዋቱ ፀሐይ ወጥቶ ያንን ቤተ መቅደስ ሲነካው ከፀሐዩ ጋር ያ የነበረው የእብነ በረድ ድንጋይ እንደ ፀሐይ ሲያበራ አይተው በጣም ተገርመው ታላቅነቱን፣ ዋጋውን፣ የመጀመሪያ መቅደስ እንደሆነ፣ ምን ያህል ሰራተኛ እንደሰራው፣ ምን ያህል ገንዘብ እንደፈሰሰበት ለእግዚአብሔር ለኢየሱስ ክርስቶስ ሪፖርት። እሱም መልካም ነው አላቸውና ነገር ግን እወቁ፣ እነሆ እላችኋለሁ ታያላችሁ፣ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። በጣም የሚገርም ነው። ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም። አንደኛ ድንጋይ ያለው ራሱን ቤተ መቅደሱ፣ ሁለተኛም ስለ ራሱ ይፈርሳል ይሄ ሰውነቴ። ሌላኛው ደግሞ የእናንተም ሰውነት መቅደስ ይፈርሳል። ይሄ ድንጋይ ነው፣ ይሄ አፈር ነው። አፈሩ ወደ አፈርነት ይመለሳል። ቤተ መቅደሱም አሁን በዓለም ላይ አሉ የምትሏቸው ህንፃዎች በሙሉ ወደ አፈርነት ይለወጣሉ። የኒውዮርክ ህንፃ ጉድ ይሆን ይሆን? የዱባይ ህንፃዎች ጉድ ይሆን ይሆን? በሌላ እንደው በውድ ዋጋ የተሰሩስ በእብነ በረድ የተገነቡትስ ግንባታዎች ምን ይሆኑ ነበረ ይሆናሉ ቢባል የእግዚአብሔር የቁጣው ትኩሳት ያቀልጣቸዋል ይላል። ስለዚህ ምንድን ነው ነገሩ? ሳይፈርስ አይቀርም አላቸው ይላል። ይህንን ካላቸው በኋላ በደብረ ዘይት ተራራ ላይ እንዳሉ ይላል። እነርሱም በደብረ ዘይት ተራራ ተቀምጦ ሳለ ደቀ መዛሙርቱም ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? አሁን ያልከው ድንጋይ በድንጋይ ላይ ሳይፈርስ አይቀርም ያልከው የመጥፋትና የመደርመስ ይህን የሚያክሉ ውበቶች፣ የዓለምን አእምሮ መቆጣጠር የሚችሉ ስልጣኔዎች አፈር የሚሆኑበት፣ ውበቶች ከንቱ የሚሆኑበት፣ የሰው ሀብት ባዶ የሚሆንበት፣ ሰው ወደ አፈርነቱ ዓለም ወደ ከንቱነት የምትመለሰው መቼ ነው? ንገረን አሉት። እግዚአብሔር ይንገረን። እግዚአብሔር ሲነግር ጥሩ ነው። ይንገረን። ሰው ነግሮን አልገባንም። ሰባኪ ነግሮን አልገባንም። ንስሐ አባት ነግሮን አልገባንም። ስጋችን ነግሮን አልገባንም። ተፈጥሮ ነግሮን አልገባንም። እናት ነግራን አልገባንም። ጓደኛ ነግሮን አልገባንም። አልገባንም። ማረ የኛ አእምሮ ዝግ ሆኗል። እግዚአብሔር ይማረን። አሜን ብትሉ ምን አለ?
አሜን።
ይምጣ እሱ በቃ ይንገረን። አሁን የሚሆነውን ነገር ይንገረን። አረ ለመሪዎች ይንገራቸው፣ ለባለ ሀብቶች ይንገራቸው፣ ለባለ ጊዜዎች ይንገራቸው፣ ለድሆች ለእኛም ይንገረን እግዚአብሔር። እግዚአብሔር ለትውልዱ ካልተናገረ የእግዚአብሔር ዝምታ ያስፈራል። የእግዚአብሔር ዝምታ ሲበዛ ምድር በእልቂት፣ ምድር ሰላም በማጣት ሰው ሁሉ በጭንቀት ያልቃል። ኦ ተጨንቆ የማያድር ማን ነው? ወጋኝ ሳይል የማያድር ማን ነው? መድኃኒት ሳይውጥ የሚያድር ማን ነው? ከቤቱ ሰላም ያለው ማን ነው? ከደጅ ሰላም ያለው ማን ነው? ከመስሪያ ቤት ሰላም ያለው ማን ነው? በጣም የሚለዋወጥ ንገረን አሉት። በደብረ ዘይት ተራራ ላይ ያ የደብረ ዘይት ተራራ በጣም የሚያስገርም ተራራ ነው። የቤተ ክርስቲያናችን ታሪክ እንደሚናገረው መጽሐፍ ቅዱስም እንደሚናገረው ይሄ የደብረ ዘይት ተራራን ክርስቶስ ይወደዋል። እግዚአብሔር ከሰውም የሚወደው አለ። ቅድም እንደ ዳዊት አይነት እንዳለው እንደነ ዮፍታሔ፣ እንደነ ጌዲዮን፣ እንደነ አስቴር፣ እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ዘካርያስ፣ እንደነ ኤልሳቤጥ፣ እንደነ ጻድቁ ተክለ ሃይማኖት፣ እንደ አቡነ አረጋዊ፣ እንደ ጴጥሮስ፣ እንደ ጳውሎስ እግዚአብሔር ለይቶ ከሰው መካከል ላይ የሚወደው አለ። እግዚአብሔርን ፍቅር በምን እንሳበው? ኦ ደስታችን ከሰዎች ጋር ባለን ሰላማዊ ግንኙነት እንጂ እግዚአብሔር ምን ያህል ይወደኛል፣ ምን ያህል እግዚአብሔርን እወደዋለሁ፣ ምን ያህል እግዚአብሔርን አውቀዋለሁ የእኛ ጉዳይ አይደለም። ተዘናግተናል። በብዙ ነገር ተዘናግተናል። የዓለም ፍጥነት ትንፋሽ ከልክሎናል። ትንፋሽ ከልክሎናል። አይደለም የእግዚአብሔርን ነገር የሰማያዊውን ነገር ለማሰብ አይደለም ወገኖቼ፣ ቁጭ ብለን ለመብላት ጊዜ አጥተናል። በተለይ በዚህ በአሜሪካው፣ በተለይ በአውሮፓው ዓለም ምድሪቷን ከነፋስ ይልቅ እያፈጠነ ምንም አይነት ክፍተት አግኝተን እግዚአብሔርን እንድናስብ እንኳን መዝሙር እንኳን እንክፈት ብለን ትንሽ መዝሙሯን ጠቅ ስናደርግ መጀመሪያ የምናሰማችሁ ነገር አለ ብሎ 5 ሰከንድ የሚያሰሙን ነገር አለ። ልብ ብላችኋል። ልክ መዝሙር ስከፍቱ መዝሙሩ ይመጣል። አንዳንዴ ካልሆነ ግን እነሱ ምን ያደርጋሉ? እንደ የከፈትከው የኔን ድርጅት ነው። ስለዚህ በእኔ ድርጅት ውስጥ መጀመሪያ ከኔ የምትሰማው ነገር አለ ብለው 5 ሰከንድ 10 ሰከንድ ሳንወድ በግድ ያጠጣናል። እኛም በምናየው ነገር የምንነዳ ከሆነ ወደዛ ነው የምንሄደው። አንዳንዱ ሰው ቴሌቪዥን ይነዳዋል፣ ፊልም ይነዳዋል፣ ቲያትር ይነዳዋል፣ ኮሜዲ ይነዳዋል። ሰውየው ከሀገር ቤት መጥተው ነው ቴሌቪዥን ላይ ያዩትን ነገር ሁሉ በቃ አንቺ ልጅ ይሄ አለ ይላሉ። ፓስታ ሲሰራ ካዩ እዚህ ቤት ፓስታ አለ ይላሉ። ሰላጣ ካዩ እንደው የምግብ አሰራር ብዙ ይሰራልና እና እዚህ ቤት ሰላጣ አለ፣ መኮረኒ አለ ይጠይቃል። እንዴ እኛ የዓለሙ ኢንተርኔት በድረገጾች ላይ በ website ላይ የሚበተነው የተለያየ መርዛማ ነገሮች እንዳይገዙን እኛን እግዚአብሔር ይግዛን። ማን ይግዛን? ምን ሆነ ብሎ ለማየትና ለመገመት ካልሆነ በስተቀረ ለመመሪያነት መመሪያችን የእግዚአብሔር ቃል ይሁን። ዛሬ ተላለቁ እያለ ነው። ዛሬ ወንድምህን አትመነው እያለ፣ ቤተ ክርስቲያንህን አትመናት፣ እግዚአብሔርን አትመነው። Just you are God for yourself። አንተ የራስህ አምላክ ነህ፣ አንተ የራስህ ጌታ ነህ እያለ ነው የሚያስተምረን። Confidence ይኑርህ። ምንም ነገር ስትጠየቅ አልችልም አትበል። አሁን ይህ በሽታ ገብቶብን ይህን ትችላለህ እንዴ? Yes, I can እንዴ ይህን እችላለሁ አልችልም የምንለው ነገር አለ። Yes, I can እችላለሁ። አባቶቻችን ግን እግዚአብሔር ተጨምሮበት እንዲሄድ ስለሚፈልጉ ይህን ትችላለህ ወይ? አይሆንልኝም ይላል። አረ እባክህን ተብሎ ተጠይቀው በብዙ በቃ እግዚአብሔር ይፍቀድ ብለው ይሄዳሉ። የእግዚአብሔር ኃይል ይገባበታል። እግዚአብሔር ጋር ሆነን የምንሰራቸው ስራዎች በአእምሯችን ላይ ምንድን ነው የሚያመጣው ብንል በልባችን ላይ የሚያመጣ እርካታ የሚባል ነገር ታውቃላችሁ? ምን አልኩኝ? አቤት እርካታ። የገጠር አባቶች፣ እናቶች፣ ልጆች፣ ጓደኞች ከገጠር ምንጭ ላይ ከወንዙ ዳር ላይ ወንዙን ሳይሆን ከጥጉ ላይ መታችሁ ከአሸዋ መካከል ላይ ቆፍራችሁ ሌላ የምታመጡት የምታወጡት ምንጭ ትዝ አይላችሁ? የሚቀዳ የጠራ ምንጭ ገጠር ያደገ ይናቀዋል። ያንን የቀዘቀዘ አንስታችሁ ስትጠጡት ጠርቷል ከሚባለው የቧንቧ ወይም ደግሞ በዚህ በሃይላንድ ከተቀመጡ ውሃዎች፣ በላስቲክ ከተቀመጡ ውሃዎች ይልቅ ጤናማ የሆነና እርካታ ያለው በትክክል ማን ያፈሰሰው? እግዚአብሔር ያፈሰሰው። አናስብም። በላብራቶሪ ሲመረመር እውነትም ስንት አይነት ነገር ይሯሯጥበታል። እኛ ምን ቸገረን? ምን ቸገረን? እግዚአብሔር አስገብቶት ተረጋግተህ ተቀመጥ ካለው እኛ ምን ቸገረን? ያስቻለውና የረዳው ከቆሻሻ ገንዳ ላይ አንስቶ ይበላ የለን። Contamination በጣም ከባድ ነው። እጅ ለእጅ ስትያያዙ እጃችሁን sterile አድርጉ፣ ጠረቅ ጠረቅ አድርጉ። ሆስፒታልም ከገባችሁ 14 ጊዜ ትሽ ትሽ እያረግን ትሽ እያረግን sterile እያረግን እውነትም ስንገባ አይምሯችንን ቀይረውን ካላደረግን እዛ በሽተኛ ጋር ገብቼ ነበረ፣ እገሌን ጨብጬ ነበረ። አንዳንዶች እኮ መስቀል በመሳለም ጉዳይ ላይ ጥንቃቄ አድርጋችኋል። ስንት ሰው የሳመውን መስቀል እኔ ልስመው እችላለሁ? ይህም ሳይኮሎጂ ገብቶብናል። ስንቱ በተደፋበት ቦታ ላይ መጥቼ እደፋለሁ። ራቅ ብሎ ነው መኖር የሚቻለው። ራቅ ተብሎ ነው ጤናን መጠበቅ የሚቻለው። አረ እግዚአብሔር ይጠብቅ። አሜን አትሉም እንዴ? ያው እንዴ እኔ እንኳን እዚህ መቅደስ ከመጣሁ እንግዲህ ያው ምን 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 ገባብን? ምን አለ? ምን የሚተላለፍ ነገር አለ? አያችሁ፣ እንዳንተማመን እንዳናምን ምን በላው ነገር ራሱ አንቺ ይሄ ነገር እንዴት ነው? ከየት ነው? ውሃው እንዴት ነው? ከጠራ ቦታ ነው የመጣው ቢባል እንኳን አስተሳሰባችን ከሞተ የሚገባው ምግብና ውሃ መርዞ ነው ቁጭ ይላል። ሴትየዋ ጸበል አምጣልኝ ብለው አንድ ዲያቆን ላኩት። ዲያቆኑ የበዓሉን ድግስ ሲበላ ጸበሉን ረስቶት መጣ። ወይ እማ ወይ ሊገሉኝ ነው፣ ምን ይሻላል? በቃ እንደው ሰፈሬ ደርሻለሁ፣ አሁን እዛ ገጠር አልመለስ፣ በቃ ከዚሁ ከአንድ እንትን ልቅዳላቸዋል እና ኮለል ካለ ውሃ ቀድቶላቸው በጀሪካን ሞልቶ እማ ሆይ ይኸው ጸበሎ የኪዳነ ምሕረት እሰይ የኔ ልጅ ግንባሩን ስመው ከእጃቸው ያለው ሙልሙል ሰጥተው ያንን ጸበል ግጥም አድርገው ቢጠጡት ሴትየዋ ተፈወሷ። እግዚአብሔር ይመስገን፣ ምስጋና ይግባው። አምነሽ ጠጪ የኔ እናት፣ አምነ ጠጣ፣ አምነ ብላ፣ አምነ ተሰማራ። ወንድምህን ጠርጥረ፣ ሚስትህን ጠርጥረ፣ ጓደኛህን ጠርጥረ፣ መስሪያ ቤትን ጠርጥረ፣ ራስህን ተጠራጥረ እንዴት ነው የምንዘልቀው? አረ የክፉ ዘመን መገለጫ የፍቅር ሰዎች ያድርገን። ተበላሸን እኮ። የሰዎችን ንግግር በቀላል አማርኛ ለመቀበል እምቢ ብሏል አይምሯችን። አንድ አምስት dictionary እንከፍታለን። ምን ለማለት ፈልጎ ነው? ምን ሀሳብ አምጥቶ ነው? እንደዚህ አይነት ideology ያላቸው ሰዎች ከምን ጋር የተያያዙ ናቸው? አቤት background check! ኧረ እባካችሁ አንችልም፣ አንችልም፣ ነፃ ሆነን ነው። እነዚህ ነገሮች ወዴት ያመራዋል? አሁን የሰለጠነውን ዓለም ጥንቃቄው ከመብዛቱ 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 የተነሳ ራሱ ሄዶ ሄዶ ተጨናቂ ሆኗል። አሁን ያላቸው ሰዎች ጭንቀታሞች ሆነዋል። ያላቸው ሰዎች በልብሳቸው ደስ አይላቸው፣ በመልካቸው ደስ አይላቸው፣ ደስ አይላቸው በምናቸው። ለዛ እኮ ነው artificial ኡ እየተገጠመ ያለው። በቃ በመቀባባት ትልና ትታጠባለች። በቃ brown ኡን ልሞክረው እንደገና ትታጠባለች። እኔ አትመሩ አይደለም፣ አመር ብላችሁ ውበቷን ጠብቃ ሴት የሚገባትን ጌጥ አድርጋ ልትሄድ ያስፈልጋታል፣ መጽሐፍ ቅዱስ ነው። ነገር ግን እኛነታችን ተለውጦ ማነሽ እስክላት ድረስ ወይም ማነሽ እስኪባል ሰውየው እንዴ ሰለጠነ የሚባል በሽታ ተምሬያለሁ ብሎ ሱሪውን አውርዶ ጆሮውን ተበስቶ ምላሱ ላይ ቀለበት አድርጎ እንዴት ይሆናል? ይሄ የስልጣንና የማወቅ እድገት ምልክት አይደለም። እንመለስ፣ እግዚአብሔር ይመልሳል። የዋህ ሆነን እንኑር። አዎ በከተማ ሲያልቅ በገጠር ያሉት ምስኪኖች ግን እግዚአብሔር እየኖራቸው እድሜያቸው እየበዛ ነው። አዎ ንገረን፣ መቼ ይሆናል ይሄ የዓለም ፍጻሜው መቼ ነው የሚሆነው አሉ። በደብረ ዘይት ተራራ ላይ ቅድም እንደነገርኳችሁ በደብረ ዘይት ተራራ፣ በምን ተራራ? እስቲ ተናገሩ። ደብረ ዘይት በሉ፣ ተናገሩ። ደብረ ዘይት። ደብረ ዘይት ማለት ደብር ማለት ተራራ ማለት ነው። ዘይት ማለት ዘይት ነው። ስለዚህ ደብረ ዘይት ማለት የዘይት ተራራ ማለት ነው። ወይም የወይራ ዘይት ያለባቸው ዛፎች የሚበቅሉበት ተራራ ማለት ነው። እነዛ የወይራ ዛፎች ያሉበት ተራራ ላይ ነው ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ሁል ጊዜ ይሄዳል። ከክርስቶስ በፊት አንድ በጣም የምንወደው በጣም የምናከብረው ቅዱስ ዳዊት፣ ቅድም እግዚአብሔር ሰጋደ ይመጽእ ብሎ የተናገረ፣ እግዚአብሔር ይመጣል ብሎ የተናገረው ዳዊት አንድ ጊዜ እግዚአብሔር አንግሶት፣ እግዚአብሔር አንግሶት፣ እግዚአብሔር አክብሮት ጠላት ከየአቅጣጫው ተነሳበት። ወገኖቼ አይግረመን። ምን ከአራት ማዕዘን የሚነሳ የጠላት ጩኸት ምን አይበለን? ሰማኸኝ? የምትገረም ሰው ምን አይበለን? አይግረመን። በእኔና በአንቺ በእኔና በአንተ አይደለም የተጀመረው። ዛሬ በዓለም እግዚአብሔርን አምነናል በምንል ሰዎች ላይ ፈተና አለ፣ መከራ አለ፣ ችግር አለ እንዳይመስሏችሁ። ነጠላችን ቢገለጥ፣ ልብሳችን ቢገለጥ፣ አቤት የመከራው ብዛት! ተመስገን ነው። ምንም እንዳልሆን መተን ቁጭ ብለን በደስታ የእግዚአብሔርን ቃል ስንጠጣ አረ ምስጋና ይግባ በሉት እባካችሁ። ሐዘናችንን ሁሉ አስረስቶ፣ መከራችንን ሁሉ አስረስቶ፣ ህመማችንን እንዴ ምንድነኝ እኔ ምን ይሻለኛል? የት ልግባ? የትም አትገቢም እኔ ጋ ነህ ያለ አሳርፎ አክብሮ እያስተማረ እየመከረ እያጽናና የኔ ጌታ ምስጋና ይግባ። እና ጠላት ተነሳበት። ከተነሱበት ጠላቶች ሌሎቹ አያስገርሙም። የራሱ ከጉልበቱ የወጣው ልጅ አቤሴሎም የሚባለው ልጅ የአባቴን ዙፋን መውሰድ አለብኝ ብሎ ተነሳበት። ልጅ ሲነሳ የራስ ልጅ እንግዲህ ከልጅ ወንድም አይቀርብም፣ ከልጅ ሚስት አትቀርብም። በጣም በጣም ይቀርባል። ስለዚህ በሁለተኛ ሳሙኤል ምዕራፍ 15 ቁጥር 30 ላይ ዳዊት ወደ አቤሴሎም ይህንን ድምፅ ሲሰማ ከአቤሴሎም ሊገልህ ይፈልጋል አሉት። ዳዊት ተጨነቀ። ልጄ አቤሴሎም አዎ ወደ 30,000 የሚሆን ጦር አዘጋጅቶብሃል፣ ሊገልህ ነው፣ አርጅተሃል አሉት። ኦ እግዚአብሔር ምን አርኮራል? ያሰበው ነገር ካለ ያድርግ፣ እኔም ከሱ እሸሻለሁ። አንድ ሰው ወደ ጦርነት እንዳይሄድበት እንዳይወጋው፣ ምናልባት መሄድ አለብን ብትሉ ግን ጦርነቱ ሀይሎ ከመጣ ልጄን እንዳገሉብኛል። አቤት እንደው የአባትና የልጅ ግንኙነት! እኔ የልጅ ነገር የገባኝ በእውነት በጣም በቃ አባት የመሆን ነገር ሲመጣ በጣም ይገርማል። አዎ አሁን እግዚአብሔር ልጆቼ ናችሁ የሚለው ቃል ለእኔ በጣም ትልቅ ቃል። ልጄን መንግስትን ወስዳለሁ ብሎ መንግስትን ወሰገልሃለሁ ብሎ ልጄን ካገኛችሁት ከቀናችሁ እባካችሁ እንዳገሉብኝ አለና ባዶ እግሩን ከዙፋኑ ላይ ወርዶ አሁን ሊያደርገው የሚገባ ይሄንን ልጅ ልቦናውን እንዲመልስለት በጦር ኃይል ሳይሆን አምላኬ የምጠይቀው በጸሎት ነው ብሎ ጫማውን አውልቆ የዘውዱን የአናቱን ዘውድ አውልቆ ክብረ ልብሱን አውልቆ በትረ መንግስቱን ትቶ እያለቀሰ የደብረ ዘይትን ተራራ እያለቀሰ አብረውት ያሉትም እያለቀሱ ወጡ። ንጉስን የሚያክል ሰው እየየ ሲል ስንቱን ያንበረከከ ዳዊት እየየ ሲል እንደው አንዳንድ ትልቅ ሰው እንደው አለቦታው ሲያለቅስ ያስለቅሳል። አይደለም እንዴ? የአንዳንድ ሰው ሀዘን እኮ ባይሞትብንም ባንጎዳም አለቃቀሱና አኳኋኑ አስተሳዘኑ እንባ ያመጣል። እንባው እየረገፈ አብረውት እያለቀሱ ወጡ። ጸለየ ለእግዚአብሔር፣ ብሏቸዋል። ያ ልጅ እና አኪጦፌል የሚባል መካሪ እየመከረው፣ አቤት መካሪ፣ አቤት መካሪ! አይ ለሰው ክፉ አትምከሩ ባካችሁ። ሰማችሁኝ? ምን አትምከሩ፣ አትምከሩ።
ክፉ አትምከሩ።
የምትመክሩ አላችሁ ብዬ አላስብም። ካላችሁ training የወሰዳችሁ ካላችሁ፣ የተሳካላችሁ ካላችሁ፣ አወሳስባችሁ ማዶ ለማዶ ሰሜን ዋልታ ደቡብ ዋልታ አድርጋችሁ ሰውን እንዲቀመጥ ያደረጋችሁ በዚህ ስኬት ያገኛችሁ ሰዎች፣ እነዚህ ሰዎች ምን ይሆናሉ ይላል? በመጨረሻው ሰዓት ላይ ምላሳቸው ይበሰብሳል ይላል። በመጨረሻው ሰዓት ምላሳቸው ይበሰብሳል። ይሄ በዳግም ምጽአት ላይ የሚሆን ሳይሆን ቅድመ ምጽአት የሚደረጉ በሰውየው ላይ የሚከወን በኋላ እግዚአብሔር ሆይ ማን ነው ይህን ያደረገው? ልጄን ያጣመመው ማን ነው ሲል አኪጦፌል ነው። ምን ብሎ ጸለየ ዳዊት? አምላኬ ሆይ የአኪጦፌልን ምክር ከንቱ አድርግልኛል። የጠላትን ምክር ከንቱ ያደርግላችሁ። የሰይጣንን ምክር ከንቱ ያደርግላችሁ። በደጅ የሚያደባብህን አታውቀውም የኔ ጌታ። ሳትጠሉት ሳትደርሱበት የሚጠላችሁን ሰው ምን ታደርጉታላችሁ? እግዚአብሔር ያዚ ከማለት በስተቀር ደግሞ ወዳጄ ነው የምትሉት ደግሞ በጣም ያስፈራል። እነ ልጄ ነው የምትሉት እንዴ! አሁን እዚህ ማሳደገው ጎርጎርዮስ አለ። የት አለ ልጄ? አቤት እንዴ! መንገስ እንኳን አልነግስም። እንደው ሆኖ ሆኖ እንኳን ብነግስ እንኳን ምን ይታወቃል? እንደው ለኢትዮጵያ ቢያነግሰኝ እውነት ነው። ያስቃል፣ ያስቃል። የማይሆን ሀሳብ ነው የገባሁት። አንዳንድ ጊዜ አባባል ነው ያልኳችሁ። እናንተ ደግሞ እንኳን በንግግር በጦርነትም አልተቻለ ንግስናው። የሆነ ሆኖ የእግዚአብሔር ሰው ይንገስ። ማን ይንገስ? እግዚአብሔር ሰው ይንገስ። እና ወደ ነገሬ ለምሳሌ ያመጣሁት አንዳንዱ ይሄዳል። እንደ አቡኑ እኮ እንደው የማይመኘው ነገር የለም። ዛሬ ደግሞ ንጉስ ልሁን አለ። እንዲህ አላልኩ እንደው እንደ ምሳሌው ግን ያ ልጁ ተነስቶበት ያንን ምክር ከንቱ አድርግልኝ አለ። ይገርማችኋል፣ ያ ጦርነት እየተበተነ ሄደ። እግዚአብሔር እየረዳው መጣ። የዳዊት ጦር ጠቅላላ በጣም ተቆጣ፣ እንደ ነብር ተቆጣ። ንጉሳችንን የሚያስቆጣ፣ ታቦተ ጽዮንን የጠበቀውን ንጉስ፣ እግዚአብሔር የመረጠውን ንጉስ የሚያስቆጣውንማ አንምረውም አሉ፣ እንዳትነኩት ብሏቸዋልና ውጊያው እየተደረገ ሳለ የአቤሴሎም ጦር እየሸሸ ሲሄድ አቤሴሎምም እየሸሸ ነበርና በቅሎ እያመለጠ ሳለ ከአንድ ጋሬጣ ካለው እሾክ የግራ